ዎች ያሉት ጎንደር ናቸው፣ የኔ ደግሞ ወሎ ናቸው። ስለዚህ አገናኝተን ኒካ አስረን ለመኖር ነበር እና በመሀል ምን ተፈጠረ መሰላችሁ? ሶፊያ መጣች፣ ቤተሰብ ተዋወቀ፣ እሷን ቤተሰብ አስተዋወቀችኝ በስልክ ማለት ነው። ምክንያቱም ያለንበት እሷና የኔ family ዎች በጣም ርቀት ስለሆነ በስልክ አስተዋወቅናቸው። ከዛ በኋላ ተፈጠረ መሰላችሁ? የእሷ family ዎች እና የኔ family ዎች ተገናኝተው ትውውቅ ለማድረግ
ይበቃሃል። እንግዲህ ልጅ ቶፊቅ እንግዲህ ይህን ያህል ከሰማን በቂ ነው ማለት ነው። እንግዲህ ኒካ ያላሰርነው በጦርነቱ ምክንያት ነው ወዘተ ምናምን ምናምን እያለ እያወራ ነው። ግን ይሄ አያስኬድም ማለት ነው። በጣም እውነት ለመናገር አዝኛለሁ ቶፊቅ ማለት ነው። ወደ ራስ ተመለስ። በነገራችን ላይ ልጅ ቶፊቅ የሚወዳት ማሪና ነው። ማሪና ከልጆችን አታለያያቸው ማለት ነው። ይሄ ሁሉ በአንቺ ነው ማለት ነው። ቶፊቅ የሚወድሽ አንቺ ነው። ነገር ግን አንቺን ቢወድሽም ልጅቱን ከአረብ ሀገር ማስመጣት የለበትም ነበር። እኔ የአረብ ሀገር እህቶች ሲነኩ በጣም ነው የሚያመኝ፣ በጣም ነው የሚያዘረዝረኝ። በቃ በጣም በጣም ከምነግራችሁ በላይ ለአረብ ሀገር እህቶቼ በጣም የተለየ ክብር አለኝ። ያው ቪዲዮ ከሰነበተ ነው የተለቀቀው። ነገር ግን ያው አላዳረሰኝም ማለት ነው። ግን ቶፊቅ ልጅ ቶፊቅ የተናገረው ነገር በጣም አፍሬ ያለውም። በመቀጠልም ደግሞ ልጅቱ ስታለቅስ ስላየዋት ይቺ ጋር እዚህ ጋር የስደት ጓደኛዬ ናት፣ የስደት እህቴ ናት እና እኔም ሀሳብ አስተያየት ልሰጥ ነው የመጣሁት ማለት ነው። በነገራችን ላይ እና ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ማለት ነው። በያላችሁበት የዓለም ዳርቻ እንዴት ናችሁ? ውድ ቤተሰብ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉትንም ከልብ ነው የምናመሰግነው ማለት ነው። ፈጣሪ ያክብርልን እንላለን እና እንግዲህ ዛሬ የመጣሁበት ያው ስለ ልጅ ቶፊቅ ነው ማለት ነው። እውነት ለመናገር ልጅ ቶፊቅ እንግዲህ እኛ የምናውቀው ሳውዲ አረቢያ፣ እኔ ልጅ ቶፊቅን ሳውዲ እያለ ነው የማውቀው። በነገራችን ላይ ሳውዲ ምን አይነት መከራ እንዳሳለፈ እናውቃለን ሁላችንም። ሳውዲ አረቢያ የደረቀ ኮብስ የደረቀ ቂጣ እየጋገረ ሁላችንም እናይ ነበር ማለት ነው። ነገር ግን ያን ሁሉ ረስቶ የአረብ ሀገርን ችግር የአረብ ሀገርን መከራ ረስቶ እንግዲህ ያደረገው ነገር እውነት ለመናገር በጣም እንደ ሰውኛ እኔ አዝኛለሁ ማለት ነው። በጣም ነው ያሳዘነኝ። እንግዲህ ምንድነው ከአሁን በፊት ያው በነገራችን ላይ ልጅ ቶፊቅ ያው ቻናሉም ደህና ቻናል አለው ይሰራል፣ ምን ይላል። ነገር ግን ትናንትና ለምለም ገብታ የተናገረችው ነገር ትክክለኛ ነው የተናገረችው ለምለም ማለት ነው። ምን ማንም ሳታስቀር ነው የተናገረችው። ይሄ ሁሉ ምንድነው እንግዲህ ከመጥፎ ጓደኛ ጋር መዋል ነው። እርግጠኛ ነኝ። ከየት አየሽ ልትሉኝ ትችላላችሁ። እኔ ልጅ ቶፊቅን እንዳልኳችሁ ሳውዲ አረቢያ እያለ ነው የሚከታተለው ማለት ነው። ማንም አያመልጠኝም። ስለዚህ እንግዲህ ለምለም ከኋላቸው ሄዳ ስንት ነገር ስትሰራ ነው የምናየው አይደለ? በጣም ብዙ በርካታ ነገሮችን በተለይ ለአረብ ሀገር እህቶች በጣም ብዙ ተምሳሌት የሆነ ነገር ነው ስትሰራ የምናያት። እሱ ግን ምንም ነገር አላደረገም። ከዛም አልፎ ተርፎ ለእህቶቻችንም ጥሩ ነገር ከመስራቷ በፊት ለቤተሰቦቿ ብዙ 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 ሚናዎችን ተጫውታለች ለምለም። እውነት ለመናገር የሰው ልጅ ሲያጠፋ ብቻ ሳይሆን መናገር ያለብን የሚያለሙትንም መናገር አለብን እና በጣም ለምለም የምትደነቅ ሴት ናት፣ ጀግና ሴት ናት። ስለዚህ ለምለም ብዙ ነገር ነው የሰራች፣ ለራሷ ስራ ከፍታ ለራሷም አልፎ ተርፎ ለሰው ተርፋ የምትኖር ልጅ ናት። ስለዚህ እሷ በኋላው ተነስታ ያደረገችውን ነገር ሁላችንም የምናውቀው ነን። ግን ይሄ ልጅ ግን ምንም ነገር ያደረገው ነገር የለም። ልክ ትናንት እሷ እንዳለችው መኪናም የለውም፣ የራሱም ስራ የለውም። በቃ ዝም ብሎ ነው ዥዋዥዌ የሚጫወት። ይሄ ማለት ፍጹም ስህተት ነው እና በነገራችን ላይ ማሪና የምትባለው ልጅ ራሱ በጣም ህይወታቸውን እየበጠበጠችው ነው። እሱ በሃይማኖት አንገናኝም በምን በምን ትላለች እንጂ ትዳር ይዣለሁ ምናምን ትላለች እንጂ እውነት ለመናገር ደህና ባል ያላት አይመስለኝም። እንደዚህ የተሰተረች አይመስለኝም። ይቅርታ አድርጉልኝና ማለት ነው። ምክንያቱም ከአሁን በፊት እንግዲህ እንደተነቀሳት የምናቀነን እንግዲህ በቀደም ራሱ የአዲስ ዓመት ቶፊቅን ፍለጋ እያለች ከጎንደር ከባህር ዳር ወደ አዲስ አበባ እንደሄደችም እናውቃለን። ይሄ በጣም ስህተት ነው። በጣም ነው የሚደብረው ማለት ነው። ስለዚህ ማሪና የምትባይ ልጅ ማሪና ነሽ፣ አሁን ህይወታቸውን እየበጠበጥሹ ያለሽው ማለት ነው። ስለዚህ እነዚህ ልጆች ህይወት አትበጥብጩ። በመቀጠል ደግሞ ልጅ ቶፊቅ በጣም የሚያሳፍር ነገር ነው የተናገረው ማለት ነው። እንግዲህ ይህች ልጅ ከአረብ ሀገር ስትመጣ እኔ አንዳንዴ እህቶች ከአረብ ሀገር ስትመለሱ ወንድ ጋር የምትሄዱ ልጆች እባካችሁ አደብ ልትገዙ ይገባችኋል ማለት ነው። ከአሁን በፊት ይሄ ስጦታ ነው ማን የሚባለው ልጅቱን እንዴት አድርጎ እንደተዋት የምናቅነን ማለት ነው። ልክ ብራችሁን ከበሉ በኋላ ምን ከበሉ በኋላ የሚናገሩት ነገር እንደውም በጣም አሳፋሪና በጣም የሚያስጠላ ነገር ነው የሚናገሩት። ይሄ ደግሞ የእኛን አይምሮ የእኛን ስብዕና የሚጠብቅ ስላላይደለ ሁላችንም ከነዚህ ልጆች ልንማር ይገባል። እና እኔ በነገራችን ላይ ትዳር መያዝ በቃ ፈርቻለሁ። እኔ ትዳር የሚይዝ አይመስለኝም ማለት እያየሁኝ ነው። በየሚዲያው እየወጣችሁ ስትዝረከረኩ ስታለቅሱ ነው የምናያችሁ። ስለዚህ በቃ እኛም ከእናንተ ምንም የተማርነው ነገር የለንም ማለት ነው። ምንም ማድረግ አይቻልም። እና እንግዲህ ይሄ ልጅ ምንድን ነው ሲል የነበረ ማሪና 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 ልበል እንትና ሶፊ ያለ ኒካ ነው ከኔ ጋር የተቀመጠች ሲል በጣም ነው ያሳፈረኝም። በጣም እንዴ ያለ ኒካ ነው ይሄን ያህል ጊዜ የተቀመጠችው ልጅቱ በጣም ነው የሚያሳፍረው። እውነት ለመናገር ያለ ኒካ እንዴት ሰው ይሄን ያህል ነገር እንትን ይላል ይቀመጣል? ስለዚህ የተናገረው ነገር ቶፊቅ የተናገረው ነገር በጣም የሚያስጠላና የሚያስጸይፍ ነገር ነው የተናገረው ማለት ነው። እንግዲህ ልጅ ቶፊቅ ወደ ራስ ተመለስ ማለት ነው። ወደ ራስ ተመለስ። እውነቴን ነው የምላችሁና ይሄ ልጅ የሚመክረው ዘመድ ያስፈልገዋል። እውነቷን እኮ ነው ለምለም ለቤተሰብ ስትረዳ ላየንም ለእህት ለወንድም እውነቷን ነው። እሷ ስንት ነገር ነው እህቶቿን ቁም ነገር ላይ ያሳሰች ጌታን። በነገራችን ላይ ከአሁን ወንዶች የአሁን ሴቶች ናቸው የሚሻሉ፣ በሁሉ ነገር ሴቶች ናቸው ትልቅ ሚና እየተጫወቱ ያሉ። ስለዚህ ይሄ ልጅ በጣም ጥፋተኛ ነው። ልጅ ቶፊቅ ጥፋተኛ ነህ። ስለዚህ እህታችን አትጉዳት። እኔ ምንም ቢሆን የአረብ ሀገር ሴቶች ይመለከተኛል ብያችኋለሁ። በአረብ ሀገር ሴት የመጣ ሰው እኔ በጣም ስለ አረብ ሀገር ሴቶች በጣም ክብር አለኝ፣ ልዩ ክብር አለኝ። ስለዚህ አደብ ልትገዛ ይገባሃል ማለት ነው ልጅ ቶፊቅ። በመቀጠልም ደግሞ በጣም ነው ልጅቱን የጎዳት ጌታ ነው የምላችሁ። በጣም በጣም እኔ ምን እንደምል እኔ ቃላት ያጥረኛል ከምላችሁ በላይ ማለት ነው። ስለዚህ አደብ ልትይዝ ይገባል እንዴ፣ ጥሩ ጓደኛ ልትይዝ ይገባል። ይቺ ልጅ ማርያምን በጣም እንደውም ትበዛብሃለች። ጌታ ነው የምልህ። አንተ ስደትን አይተህ እንደዛ ተንከላተህ በግ በመጠበቅ ግመል በመጠበቅ እንደዛ ተንገላተህ እንደዚህ በሴት ልጅ እኔ ግፍ የምትሰራ ራሱ አይመስለኝም እውነት ለመናገር ማለት ነው። ቢያንስ እንኳን እንደዛ ቂጣ ስጋገር የነበረውን ዞር ብለህ ማየት አለብህ። ይቺ ልጅ አንተን ብላ ክብራ በጣ ልክ ስንመጣ ከአረብ ሀገር ስንመጣ በቃ እንዲህ አድርጋችሁ እንደምትቀበሉን እኛ እናውቃለን። ልክ ብራችን ካለቀ ምናምን በኋላ ይቺ ልጅ አሁን ረዥም ወራቶችን ነው ከእሱ ጋር የተቀመጠችው እውነት ለመናገር። አሁን ግን ይኸው ባልሆነ ነገር ነው እንትን ያሉት ማለት ነው። እና እኔ በጣም አዝኛለሁ ማለት ነው። እንግዲህ prank ከሆነም እኛ ደስ ይለናል፣ ችግር የለውም ትታረቁልም። ግን prank ካልሆነ በጣም ነው ያዘንኩ። በእርግጥ አሁን ብዙዎቻችሁ እኛም በቃ እንዳናምን ያደረጋችሁን የ prank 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 እያላችሁ ነው እና ስለዚህ አደብ ልትገዙ ይገባችኋል ማለት ነው። አደብ ግዙ፣ ልጅ ቶፊቅ አደብ ግዛ። እኔ ይሄን ይመስላል ማለት ነው። Anyways ስለነበረን ጊዜ ከልብ እናመሰግናለን። የጀማ ሰላማችሁ ብዙ ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ ቤተሰቦች ስለምታበረታቱኝ ማለት ነው ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ comment ስጡ። አዎ እናቴ እኔ ስለምን ይቅርብኝ ማለት ነው። ሚዲዩም በስሙን ጭንቅንቅንቅንቅንቅ እያላችሁ ቶፊቅ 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 እያላችሁ ነው እና እኔ ስለምን ይቅርብኝ ብዬ ነው አሁን የመጣሁላችሁ እንጂ ስራ አለኝ ማለት ነው። እና anyways ይሄን ይመስላል። ወሬ ያላብዛባችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ ማሮችዬ፣ ምርጦችዬ፣ የኔ ምርጣ ምርጦች ማለት ነው።